ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። የአዲስ አበባ መስተዳደር ከሰሞኑ በተለያዩ የከተማዋ ክፍሎች ለሚገኙና ዝቅተኛ ገቢ ላላቸው ነዋሪዎች ቤቶችን በመገንባት እያስረከበ መሆኑን ደጋግሞ ገልጿል። በዚህ ውስጥ ደግሞ በተለይም የስቱዲዮና የባለ አንድ መኝታ ቤቶችን ዋጋ ይፋ አድርጓል። ከቀናት በፊት የከተማዋ ከንቲባ አዳነች አቤቤ በጉለሌ ክፍለ ከተማ እንጦጦ አካባቢ የተገነባውን የጉለሌ የተቀናጀ የልማት ስራዎችን በማስመረቅ ለአገልግሎት ክፍት አድርገዋል። ፕሮጀክቶቹ በዋነኛነት በአካባቢው እንጨት ከጫካ በመልቀም ለሚተዳደሩ የአካባቢው ነዋሪዎች የሥራ ዕድል የሚፈጥሩ ናቸው ተብሏል። በአጭር ጊዜ ውስጥ ተጀምረው የተጠናቀቁ የልማት ስራዎች እንደሚገኙበትም መስተዳደሩ አስታውቋል። የጉለሌ የተቀናጀ ልማት በውስጡ ጉለሌ የመኖሪያ መንደር የሚባል እንዳለው ተገልጿል። መኖሪያ ቤቶቹ የከተማዋን የመኖሪያ ቤት አቅርቦት ለመጨመር በከተማ አስተዳደሩ ወጪ የተገነቡ መሆናቸው ታውቋል። እነዚህ መኖሪያ ቤቶች ባለ አምስት ወለል ያላቸው አምስት ሕንፃዎች መሆናቸውንም ካገኘነው መረጃ ለማወቅ ችለናል። ቤቶቹ 200 አባወራዎችን የሚይዙ ሲሆን ሁሉም ቤቶች ዘመናዊ ሆነው የተሰሩ እና ውብ የአረንጓዴ ስፍራዎችን ያካተቱ ናቸው ተብሏል። መኖሪያ ቤቶቹ በአጠቃላይ 14625 ካሬ ላይ ያረፉ መሆናቸውንም አውቀናል። የከተማ አስተዳደሩ ካስገነባቸው የጉለሌ የመኖሪያ ቤቶች ውስጥ 44 ቤቶችን በመግዛት በዝቅተኛ የኑሮ ደረጃ ላይ ለሚገኙ የአካባቢው ነዋሪዎች እንዲተላለፉ ያደረጉ የተለያዩ ባለሀብቶች መሆናቸው ታውቋል። 10 ድርጅቶች እና ግለሰቦች ቤቶቹን ከከተማ አስተዳደሩ በመግዛት ለነዋሪዎቹ እንዲሰጥ ማድረጋቸው ተገልጿል። ድርጅቶቹ እና ግለሰቦቹ የገዟቸው ቤቶች ባለ አንድ መኝታ እና ስቱዲዮ መሆናቸውን ያገኘነው መረጃ ያሳያል። የከተማ አስተዳደሩ ለግለሰቦቹ እና ድርጅቶቹ ቤቶቹን የሸጠበት ዋጋንም ይፋ አድርጓል። የከተማ አስተዳደሩ ስቱዲዮ ቤቶችን ከ1.6 ሚሊዮን ብር እስከ 1.7 ሚሊዮን ብር ድረስ መሸጡን አስታውቋል። ባለ አንድ መኝታን ካየን ደግሞ አስተዳደሩ የሸጠበት ዋጋ ከ2.5 ሚሊዮን እስከ 2.6 ሚሊዮን ብር እንደሚደርስ ካወጣው መረጃ አውቀናል። ድርጅቶቹ እና ባለሀብቶቹ ቤቶቹን ገዝተው መልሰው በከተማ አስተዳደሩ በኩል ለአቅመ ደካሞች እንዲሰጥ አድርገዋል። ተቋማቱ ለቤቶቹ የከፈሉት ዋጋ የግንባታ ወጪውን ብቻ የሚሸፍን መሆኑን አስተዳደሩ ጠቅሷል። ተቋማቱ እና ግለሰቦች በጠቅላላው 74.6 ሚሊዮን ብር የግንባታ ወጪ በመሸፈን 44 የመኖሪያ ቤቶችን ለአቅመ ደካማ የአካባቢው ነዋሪዎች አበርክተዋል ሲልም አክሏል። በዚህ መሰረት እንግዲህ የከተማ አስተዳደሩ ለአቅመ ደካሞች ብሎ የሰራውን ስቱዲዮ ቤቶችን ከ1.6 ሚሊዮን ብር እስከ 1.7 ሚሊዮን ብር ድረስ፣ ባለ አንድ መኝታን ካየን ደግሞ ከ2.5 ሚሊዮን እስከ 2.6 ሚሊዮን ብር መሸጡን ካወጣው መረጃ አውቀናል። በሌላ መረጃ ደግሞ ከባድ ተሽከርካሪዎችና ትራክተሮች አስመጪዎች ወደ አገር ውስጥ እንዳያስገቡ በመከልከላቸው አስታውቀዋል። ከባድ ተሽከርካሪዎችን፣ ትራክተሮችንና ማሽነሪዎችን ወደ አገር ውስጥ የሚያስገቡ አስመጪዎች መንግስት ምንም አይነት መመሪያ ሳያወጣ ማስገባት አትችሉም በመባላቸው በስራቸው ላይ እንቅፋት መፈጠሩን ተናግረዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ያለ ምንም በቂ ምክንያት የመኪና ማስገቢያ ፈቃድ አልሰጣችሁም እንዳላቸው የተናገሩት የከባድ ተሽከርካሪ አስመጪዎች ለጠቅላይ ሚኒስትር ጽሕፈት ቤት፣ ለኢትዮጵያ ብሔራዊ ባንክ፣ ለገንዘብ ሚኒስቴርና ለጉምሩክ ኮሚሽን በአካል ቅሬታቸውን ማሰማታቸውን ለሪፖርተር ተናግረዋል። ከዚህ በፊት በነዳጅ የሚሰሩ አውቶሞቢሎች ወደ አገር ውስጥ እንዳይገቡ መከልከሉን መስማታቸውን ያስታወሱት አስመጪዎቹ አውቶሞቢሎች እንዳይገቡ የተከለከለበት ዋነኛ ምክንያት እንደ አማራጭ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ማስገባት እንደሚቻል በማመን ነው ብለዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከባድ ተሽከርካሪዎችንና ትራክተሮችን ማስገባት አትችሉም ካለ ከሳምንት በላይ እንደሆነ ገልጸው ጉዳዩንም በተመለከተ ለተለያዩ የመንግስት ተቋማት ቅሬታቸውን በአካል ሲያስረዱ ተቋማቱም እንዲህ አይነት መመሪያ አለመኖሩን እንደገለጹላቸው አስመጪዎቹ አስረድተዋል። እንደ አስመጪዎቹ ገለጻ ስለ ጉዳዩ በቂ መረጃ የጠቅላይ ሚኒስቴር ጽሕፈት ቤትን ጠይቁ መባላቸውን፣ ክልከላው በስራቸው ላይ እንቅፋት እንደፈጠረባቸውና የተለያዩ ተሽከርካሪዎችንም ሆነ ትራክተሮችን የሚሸጡ ነጋዴዎች ዋጋ ጨምረው በመሸጥ ላይ መሆናቸውን ጠቁመዋል። ከባድ ተሽከርካሪዎችና ትራክተሮችን ጨምሮ ሌሎች ተሽከርካሪዎች እንደ አውቶሞቢሎች በኤሌክትሪክ እንደማይሰሩ የተናገሩት አስመጪዎቹ ችግሩን መንግስት በአፋጣኝ በመረዳት ክልከላው ይነሳልን ብለዋል። መንግስት ከባድ ተሽከርካሪዎችንም ሆነ ትራክተሮች በመመሪያ ቢከለክል በአገር የመጣ ጉዳይ መሆኑን በማመን ሌላ አማራጭ እንደሚፈልጉ የገለጹት አስመጪዎቹ ችግሩን የፈጠረው አንድ የመንግስት ተቋም መሆኑ ሁኔታውን የተወሳሰበ እንዲሆን አድርጎታል በማለት አስረድተዋል። መንግስት ለኮንስትራክሽንና ለሌሎች ዘርፎች ያስፈልጋሉ ብሎ ካልወሰነ በስተቀር የነዳጅ ተሽከርካሪዎች ከዚህ በኋላ ከውጭ እንደማይገቡ የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ ማስታወቃቸው አይዘነጋም። በዚህ መሰረት ማንኛውም ወደ ኢትዮጵያ የሚገባ ተሽከርካሪ የኤሌክትሪክ ኃይል የሚጠቀም መሆኑ መረጋገጥ እንዳለበት ተናግረው ነበር። በሌላ መረጃ ደግሞ መንግስት ዕዳውን ወደ 92 ቢሊዮን ብር ዝቅ እንዲል ማደረጉን ሰምተናል። የታለመለት የነዳጅ ድጎማ ማሻሻያ በድጎማ ዋጋ ማረጋጊያ ፈንድ ተመዝግቦ የነበረውን የ197 ቢሊዮን ብር ዕዳ ወደ 92 ቢሊዮን ብር ዝቅ እንዲል ማድረጉን የኢትዮጵያ ነዳጅና ኢነርጂ ባለስልጣን ገልጿል። በባለስልጣኑ የሕዝብ ግንኙነትና ኮሙኒኬሽን ዳይሬክተር በቀለች ኩማ እንደገለጹት ከ2014 ዓ.ም. በፊት ሁሉም የተሽከርካሪ አይነቶች የጥቅል ድጎማ ተጠቃሚ ነበሩ። በፖሊሲ የተደገፈ የነዳጅ ድጎማ ስርዓት ባለመዘርጋቱም በዋጋ ማረጋጊያ ፈንድ አማካኝነት በከፍተኛ የውጭ ምንዛሬ ከዓለም አቀፍ የነዳጅ መሸጫ ባነሰ ዋጋ ሲቀርብ እንደነበር ተናግረዋል። ይህ በመሆኑ በነዳጅ ማረጋጊያ ተቀማጭ ገንዘብ አልቆ ዕዳ እንዲመዘገብ በማድረግ ነዳጅን ከውጭ ገዝቶ ለማስገባት ወደማይቻልበት ፈታኝ ደረጃ ተደርሶ እንደነበር ጠቁመዋል። ወደ ህብረተሰቡ መተላለፍ ያለበት ዋጋ ባለመተላለፉም የነዳጅ ማረጋጊያ ፈንድ በጀት አልቆ በአንድ ወር ብቻ ከ10 እስከ 15 ቢሊዮን ብር ዕዳ መመዝገብ ጀምሮ እንደነበር አንስተዋል። ዓለም አቀፍ የነዳጅ ዋጋ መጨመርና የኢትዮጵያ የነዳጅ ዋጋ ዝቅተኛ መሆን ለሀገር ጥቅም ሳይውል በከፍተኛ ሁኔታ ወደ ጎረቤት ሀገራት በኮንትሮባንድ ጭምር እንዲሸጥ አድርጎት ነበር ብለዋል። በዚህ መነሻነትም በጥናት ላይ የተመሰረተ የነዳጅ ዋጋ ማረጋጊያ ተቀማጭ ድጎማ ፈንድና የኮንትሮባንድ ጫናን መቀነስ የሚያስችል የድጎማ ማሻሻያ እርምጃ እንደተወሰደ ገልጸዋል። የታለመለት የነዳጅ ድጎማ ላይ የተወሰደው እርምጃ ዕዳን በመቀነስ ኮንትሮባንድን በማስቀረት የነዳጅ አቅርቦቱ ላይ መስተጓጎል እንዳይፈጠር በማድረግ ገንቢ ሚና መጫወቱን ተናግረዋል። የነዳጅ ዋጋ በሚቀንስበት ወቅት የተመዘገበውን ዕዳ ማቃለል እየተደረገ ቢሆንም ሙሉ በሙሉ ከነዳጅ ድጎማ ስላልተወጣ አሁን ላይ ጭምር አነስተኛ ዕዳ እንደሚመዘገብ ገልጸዋል። በሀገር አቀፍ ደረጃ መንግስት የታለመለት የነዳጅ ድጎማ ተግባራዊ ከማድረጉ በፊት የተመዘገበውን የ197 ቢሊዮን ብር ወደ 92 ቢሊዮን ብር ዝቅ እንዲል ተደርጓል ብለዋል። በድጎማ ስርዓት የቆየውን የነዳጅ ዋጋም የጊዜ ገደብ በማስቀመጥ መደጎም ያለበትና የሌለበት ተሽከርካሪ ተለይቶ በሂደት ከድጎማ የሚወጣበት አሰራር ተቀምጦ እየተሰራበት ነው ብለዋል። በተዘረጋው የታለመለት የነዳጅ ድጎማ የአሰራር ስርዓትም ከከተማ አውቶቡስና ታክሲ ውጭ የሆኑ ተሽከርካሪዎች በአንድ ዓመት የጊዜ ገደብ ከድጎማ መውጣታቸውን አስታውቀዋል። የሕዝብ ማመላለሻ አውቶቡስና ታክሲ በታለመለት የነዳጅ ድጎማ እንዲገቡ በማድረግ ዝቅተኛ የኢኮኖሚ አቅም ያለው የማህበረሰብ ክፍል ላይ ጫና እንዳይበዛበት ድጋፍ እየተደረገ መሆኑን ገልጸዋል። በዚህም የታለመለት የነዳጅ ድጎማ ተግባራዊ ከተደረገበት ሐምሌ 2014 ጀምሮ ከ28.8 ቢሊዮን ብር በላይ ገንዘብ ለአሽከርካሪዎች ድጎማ መደረጉን ጠቁመዋል። በ2016 በጀት ዓመት ባለፉት 8 ወራትም 12.9 ቢሊዮን ብር የገንዘብ ክፍያ ለተሽከርካሪዎች እንዲፈጸም መደረጉን ተናግረዋል። የሕዝብ አገልግሎት የሚሰጡ አውቶቡሶችና ታክሲዎችም በሂደት ከድጎማ ስርዓቱ እንዲወጡ ይደረጋል እንጂ አሁን ላይ መንግስት ድጎማውን ሙሉ በሙሉ ያነሳበት ሁኔታ እንደሌለ አስታውቀዋል። በቀጣይም በኢትዮ ቴሌኮም ትብብር በቴክኖሎጂ የታገዘ የ fuel management system በመዘርጋት ፍትሐዊ የነዳጅ አስተዳደርና ስርጭት ለመዘርጋት እየተሰራ መሆኑን ተናግረዋል። መንግስት ለአካባቢ ምቹ የሆኑ የኤሌክትሪክ ተሽከርካሪዎች ጥቅም ላይ እንዲውሉ በማድረጉም የነዳጅ ጥገኝነት በመቀነስ አዎንታዊ ሚና እንደሚጫወቱ አንስተዋል።